ደረሰን ማሪ፣ አሰቃየሽን እኮ በእናትሽ። ወይ ሸበካ የለሽ እንደው ምን ይሻለናል?
በጣም ይቅርታ ሸበካ መስመር ስለሌለኝ ነው።
ችግር የለውም ማሪ። እሺ ንገሪን፣ የት አለ ልጁ? ልጁ እኮ የለም።
ልጁ በመስመር ልደውል እንትን አይጠቀምም ነበር ቲክቶክ። አሁን ላውርድ ቢል አቅቶት ነው። ይቅርታ።
በቃ ችግር የለም። በመስመር ደዊና አውሪው አንቺ እየሰማን ሳትዘጊ።
እሺ። እና ሁሉንም ነገር ከኔ እሱ ፊት አብሮ ስላለ ሁሉንም ነገር
እሺ እኮ ደውይለትና እኔ ጠይቀዋለሁ። ችግር የለም። ደውይለትና አስረዳ በይው፣ ስለነበረው ነገር አስረዳልኝ በይው። አንተ ባሌ ሲደበደብ እዛው አንድ ቤት ውስጥ ስለነበርክ አስረዳልኝ በይው። ወይኔ ያረቢ ሸበካዋ ነቀላት። አሁንም ይሰማል ይሰማል። እኮ አስረዳን ስላለው ነገር፣ ስለተፈጠረው ነገር፣ ስለዛን ቀን ሌሊት፣ ስለዛን ሌሊት አስረዳን በይው።
እሺ አሁን በደንብ ይሰማሻል?
አዎ ይሰማል፣ ይሰማል። ወንድም አለም ይሰማል።
እሺ እንግዲህ ከተሰማ ማለት ነው። በመጀመሪያ ላመሰግንሽ እወዳለሁኝ። ሲቀጥል
ምንም አይደል ወንድሜ።
ችግሩ የተፈጠረው መዲና መንጠቃ ነው። መዲና መንጠቃ ነው፣ አብዱባ የሚባል ቦታ ማለት ነው።
እሺ።
እና መፍትሄው እዚህ አረቂ እንሰራለን ብለው አረቂ መስራት የለባቸውም እዚህ በማለት ከዚህ ሰውየው ለሰውየው ነገር ነው እና ከዚህ ሰውየው አባረራቸው። ካባረራቸው ከ3 ቀን በኋላ መጥተው ሌሊት 9 ሰዓት ተኩል ወይንም 3 ሰዓት ተኩል አካባቢ መጥተው እሱንም እኔንም ደብድበው ሄዱ። ከዛ ጅዳ ሮብ ቀን፣ ጅዳ ሁለተኛው ወር 3 ቀን ነው።
ለምን ደበደቧቸው?
ጅዳ ሂደን ጅዳ ሙስተሽፋ ገባን። እግል ሙስተሽፋ ይሰማሻል እህቴ?
አዎ። ለምንድን ነው የደበደቧችሁ? ለምን በምን ተጣልታችሁ?
የደበደቡን አረቂ እንሰራለን እኛ ደግሞ አናሰራም ብለን ነው። አረቂ እንሰራለን።
Okay ገባኝ አሁን። እሺ ገብቶናል። ጅዳ ሆስፒታል ምን ሆስፒታል? የሆስፒታሉ ስም ምንድን ነው?
መሽረፋ ነው። መሽረፋ።
መሽረፋ። ቆይ አንዴ የሆስፒታሉን ስም ልጻፈው ወንድሜ አንዴ።
የታከምንበትን ነው የምትይኝ? የታከምንበትን ነው።
አዎ የታከማችሁበት ሆስፒታል ጅዳ ምንድን ነው ስሙ?
መሽረፋ የሚባል ሙስተሽፋ ነው የታከምነው።
ቆይ መቼ
ከዛ
ቆይ ጅዳ መሽረፋ ሆስፒታል።
ከዛ አዎ።
ኧረ ምንድን ነው ጉዱ?
እሺ ይሰማሻል አይደለም እንዴ?
ሀሊማ፣ ሌላ ስልክ እየጠራ እየተረበሽን ነው። ሀሊማ።
ወይ።
እንዴ፣ አጠገብሽ ሌላ ስልክ ሲጠራ ዝጊ እንጂ ምን ሆነሻል? እንዴት እንስማኛ?
እሺ።
እሺ።
እና ወደ ጉዳዩ እንግባ።
አዎ ቀጥል ወንድሜ።
አዎ መንሸረፋ ገባን። ሁለታችንም ታከምንና surgery እኔም ራሴ ላይ አካባቢ ሽንቴም ላይ በስኪን የተወጋሁት ነበረ። እሱም ሁላችንም ተሰፍተን ወጣን ሕክምና አድርገን እና የእሱ ህመሙ ምቱ የበረታ ስለነበረ እሱ አንችልም አሉት።
ምኑን?
ወደ መንግስት ሕክምና እንዲወስዱት refer ጻፉላቸው እና ወደዛ እንዲሄዱ ነገሯቸው። ከዛ እሱን ሙጀማ የሚባል ቦታ ይሰማሻል?
አዎ እየሰማውክ ነው። ምን አይነት መደናቆር ነው በፈጣሪ ስሙ።
ሙጀማ ከሚባል ቦታ አምቡላንስ ነው ያነሳው። ሙጀማ ከሚባል ቦታ ማለት ነው። ሙስተሽፋዎች አንችልም ብለው ወደ መንግስት ሙስተሽፋ ውሰድ ብለው ማለት ነው።
እሺ።
ከዛ ከሙጀማ አንስቶ ማሊክ ፋሃድ ይሁን ሙስተሽፋ ሰቀር ይባላል፣ ማሊክ ፋሃድ ይባላል። ያለበትን ቦታ እስካሁን አናውቅም።
ስንት ጊዜ ሆነው?
አመት ከአንድ ወር እየሆነው ነው። 13 ወር ማለት ነው።
ምን አመት ከአንድ ወር?
13 ወር።
ምን ጉድ ነው? 13 ወር ሙሉ፣ አመት ከአንድ ወር ሙሉ ምን ጉድ ነው? ኧረ ምን ጉድ ነው ይሄስ? ለምን እስካሁን አልፈለጋችሁትም?
የምናደርገው ጠፋና የምንችለውን ሁሉ እያደረግን ነበረ። ታጠቅ ሜዳንም የቻልነውን ያክል ብለን ሊረዱን ፈቃደኛ አይደሉም። እኛም ደግሞ ፍቃድ ስለሌለን እና መኖሪያ ፍቃድ ስለሌለን ገብተን መጠየቅም አልቻልንም። ችንም እየላክን የተሳሳተ መረጃ ስለገባበት ሙስተሽፋውን እርግጠኛውን ስላላወቅ በብር እንኳ እየከፈልን ብናስገባ ልናገኘው አልቻልንም። በሰዓቱ ማለት ነው። በ2 ወር 3 ወር ሳይሞላው በፊት ጀምረ።
ያሳዝናል በእውነት። ያሳዝናል።
የሚረዳን አካል ስላጣን እንጂ እኛ ለማፈላለግ እስካሁን ድረስም ቦዝነን አናውቅም። ይሄ ነው ብሎ ግን ሊያግዘን ፈቃደኛ የሆነ ሰው የለም ነበር።
ያሳዝናል። በእውነት በጣም ያሳዝናል። አሁን ይህ ልጅ ይሙት ይኑር የሚታወቅ ነገር የለም። ይሄኔ እኮ ሞቶ መንግስት ቀብሮት ከሆነ የሚታወቅ ነገር የለም።
ይሙት ይኑር የሚታወቅ ነገር የለም።
እሺ፣ ሳውዲ ውስጥ ብዙ አመት የኖሩ ሰዎችን ሰው የሚያውቁ በሰው ኤምባሲ መጠየቅ አይቻልም?
ተቀብሮም ከሆነ
እ?
ምን አልሽኝ? ምን አልሽኝ?
ኤምባሲ ጠይቃችኋል? ኤምባሲ።
ኤምባሲማ ፍቃድ ስለሌለኝ ኤምባሲ መጠየቅ አልቻልኩም እኔ።
ኤምባሲ እኮ ፍቃድ አያስፈልገውም። ኢትዮጵያ ማለት እኮ ነው ኤምባሲ፣ ሀገርክ እኮ ነው። ኤምባሲ ለመግባት እኮ ኢቃማ አያስፈልግም።
አዎ፣ ኤምባሲ ስትገቢ ወደ شرطة ነው የሚወስዱሽ። ግልጽ ነው። ኤምባሲ መጠየቅ ይቻላል። ኤምባሲዎች ግን ወደ شرطة ነው የሚወስዱሽ።
ኧረ ውሸት ነው።
ወደ شرطة ስትሄጂ ደግሞ ፍቃድ መኖር መቻል አለበት።
ኧረ ውሸት ውሸት አይወስዱክም። ወደ شرطة አይወስዱክም። ስትጠይቅ ወደ شرطة ሄደህ መጠየቅ ካለብክ ይነግሩካል። ወደ شرطة ለመሄድ መኖሪያ ፈቃድ የለኝም ብለህ ትነግራቸዋለህ እንጂ ወደ شرطة አስገድደው አይወስዱክም ኤምባሲ።
አስገድደውም አይወስዱኝም። እነሱ መፍታት የሚችሉት شرطة ጋር ሄደው ነው። ስለዚህ እኛም ገብተን ጉዳዩን አላማከርናቸውም ለኤምባሲዎች ማለት ነው። ግን ፍቃድ ያላቸውንም ሰዎች ቢሆን በገንዘብ ራሱ እንትን እያልን በኤምባሲም ሆነ በ شرطة ም በሐኪም ቤትም እንዲጠይቁልን ብናደርግም የተወሰነ ሰዓት ከተጓዙ በኋላ አልቻልንም እያሉ ነው እየተመለሱ
እሺ፣ ሳውዲ ውስጥ አንድ ሰው ሳውዲ ውስጥ አንድ ሰው
ያሉት። ብዙ ሰዎች በዚህ ጉዳይ ያማከርኩት እና እንዲገቡ የሚያደረጉት አንድ ሰው ብቻ ማሊክ ፈሀድ
እሺ፣ ቀጥል ቀጥል።
እሺ።
ቀጥል ወንድሜ፣ እየሰማውክ ነው።
አንድ ሰው ብቻ ገብቶ ማሊክ ፋሀድ አምስት ኢትዮጵያ፣ እሺ፣ አንድ ሰው የላኩት ሰው ማሊክ ፋሀድ مستشفى ማሊክ ፋሀድ ገብቶ አምስት ኢትዮጵያውያን የሞቱ፣ ሁለት ሴቶች፣ ሶስት ወንዶች አግኝቻለሁ። ከነዛ ውስጥ ግን እሱ የለም የሚል ነው የሰጠን በሰዓቱ ማለት ነው።
ግን ስታስበው ሞቶ ካልሆነ በህይወት ካለ ወጥቶ የት ይሄዳል? እስር ቤት ነው የሚያስገቡት አይደል? አቡ ታጠቅና ነግሪው ጥሩ። እሺ።
አይምሮው ተነክቶ ካልሆነ መደወልም ይችል ይሆናል። በህይወት ካለ አይምሮ ተነክቶ አጋጣሚ ሊሆን ይችላል። ይህ አይነት ነገር አይምሯቸው ተነክቶ 7 ዓመትም የሆናቸው ማንንም የማያውቁ ብዙ ነገርም እየተፈጠረና እያየን ነው። እና የዚ አይነት ነገር ተተከሰተ አጋጣሚ እየኖረም እያለን በህይወትም እያለ ሊኖር ይችላል። ላያገኝም ወይም ስልክም ሊረሳ ይችላል። እስር ቤት ደግሞ ከአመት በበላይም ዝም ብሎ የገቡትም እየቆዩ ነው። አይደለም በዚህ ሀብስ እንትን ገብቶ በወንጀል ያለ ቀርቶ ማንኛውም እየገባ አመት ከአመት በበላይ እየታሰረ ያለ ሁኔታ ነው ሳውዲ አረቢያ ዛሬ ሰዓት።
አሀ፣ የእሱ በወንጀል ነው እንዴ?
አሀ፣ በወንጀል ሳይሆን ያው እሱ ተደብድቦ ስለሆነ የገባው ይሄ case ኡ ያው የወንጀል እንትን ያለ ነው። ስለዚህ የግድ እዛን ወንጀለኞቹን ለመያዝ ሲሉ ያው በወንጀል case ነው።
እሺ፣ ግን ሲደበደብ ጭንቅላቱ ተጎድቷል። አይምሮ ምናልባት አይምሮውን ታሞ ከሆነ፣ ራሱን ስቶ ከሆነ ላልከው ጭንቅላቱ ላይ ጉዳት ደርሶበታል። ድብደባው ጭንቅላቱ ላይ ጉዳት ደርሶበታል።
አዎ፣ ጭንቅላት
ምን አልከኝ ወንድሜ?
አዎ፣ ትልቁ ጉዳቱ ጭንቅላቱ ላይ ነው። መሀል አናቱ ላይ፣ ጭንቅላቱ ላይ ነው
በድንጋይ
ከፍተኛ አደጋ የደረሰበት።
ወይኔ መሀል አናቱ። እሺ፣ ብዙዎቹ ታጠቅም
በድንጋይም በብረት በሀዲድም በድንጋይም። የሀዲዱ ወደ ውስጥ ጠልቆ ስለገባ የሀዲዱ በጣም አይምሮውን ይነካዋል ተብሎ የሚታሰበው የሀዲዱ ነው።
ወይኔ መሀል አናታቸው ይፍረስ። በገዛ ዜጋው ሰው እንደዚህ ሲደረግ እማዬ ትሙት። ወይኔ። እሺ፣ አሁን በሳውዲ አረቢያ አንድ ሰው ጠያቂ ከሞተ
በገዛ ዜጋው በገዛ ወንድሙ ነው ደግሞ ከሚገርመው
ምን አልከኝ ወንድሜ? አሊማ ሌላ ወሬ እኮ እያወራሽ እኛ እሱን መስማት አልቻልንም። አንቺ ከስር ከስር የምታወሪውን አቁሚ፣ እሱን እንድንሰማው።
አላወራሁም። የኔ
ማነው የሚያወራው? አጠገብሽ የሚያወራ ሰው አለ። ከስር ከስር የሚያወራው ማን ነው guys? ሚንሾካሾከው ከስር ከስር ማን ነው? እኮ አጠገብሽ ያሉትን ዝም በሉ ቢያቸው አፋቸውን ይበላቸዋል።
ኧረ ዝም በሉማ እባካችሁ፣ ችግር ሆኖብኝ እኮ ነው። እኔም
ምን አይነት ወረኛ ናቸው ሲያስጠሉ። ለትንሽ ደቂቃ ቢታገሱ ሴት ይሄድባቸዋል ወሬያቸው። እሺ ወንድሜ ቀጥል። ወረኞች እንደዚህ አይነት ችግር የህይወትና የሞት እየተወረደ ይላሉ እዚህ ድሮስ ኢጃዛ ቤት። እሺ ወንድሜ ቀጥል።
እና ከሚገርመው ነገር ሰው በዜጎቻችን እርስ በርሳችን እየተባላን ነው በማንኛውም ቦታ። ግን አሁን ደግሞ ይሄ ለየት የሚያደርገው የገዛ ወንድሙን ነው ወይ ገዛውን
በጣም አሳዘነኝ።
አዎ፣ በየሄድንበት እየተባላን ነው ያለ ነው እኛ ኢትዮጵያውያን። ግን ይሄ ደግሞ ለየት የሚያደርገው ነገር የገዛ ያክስቱን የገዛ ወንድሙን ገሎ የሚጨፍር ህዝብና ደንቆሮ ሰው ነው።
እንዴት አልተያዘም ታዲያ? እንዴት አልተያዘም እሱ? ወንድሜ እንዴት አልተያዘም እሱ እስካሁን ድረስ? እሱም በብረት መሀል አናቱን በርቅሶት እንዴት እሱ እስካሁን አልተያዘም? ወይኔ ሰው እኮ ወዶ አይደለም ወንጀለኛ የሚሆነው። አሁን ይህንን ሰው እንደዚህ ያደረገውን ሰው ሚስቱ ብቻ ተውኝ።
የሳውዲ መንግስት የሳውዲ ይኸውልህ እንደዚህ ያደረገውን ሰው ነው የምትይኝ?
ልቤ ወረደ። ምን አልክ? ወይ ኔትወርክ የላት ወይ ጨጓራ ነደደ።
ኔትወርኩ ምንድን ነው?
ምን አቅላታለሁ? ኔትወርክ የላትም ሀሊማ።
አልሰማ እያለ።
ለምን አልተያዘም? ለምን አልጠቆማችሁም?
እና ምንድን ነው ያልሽኝ? አልሰማሁሽም።
ለምን አልተያዘም? ደብዳቢው ነፍሰ ገዳዩ ለምን አልተያዘም?
ያልተያዘበት ምክንያት
ተቃጠልኩ።
ሀሊማ በቃ አንቺ ንገሪኝ ለምን እንዳልተያዘ የምታውቂ ከሆነ። እሱም ደከመው በደጋገም በጣም። በእኔ እኔ ልደውልለት፣ ቁጥሩን ላኪልኝ፣ እኔ ልደውልለት እና ለምን እንዳልተያዘ ብቻ፣ ለምን አንተም ተደብዳቢ ሆነህ ለምን አብራችሁ አልጠቆማችሁ፣ ለምን አላስያዛችሁም የሚለውን እንትን ልበለው። ሀሊማ ሸበካዋ እኮ ነው ችግሩ። እኔ ቀጥታ ልደውልለት፣ ካርድ ሞልቻለሁ። መቼ ለታ ብር ቃል ለገባው ሰውዬ
መጥተው አሻራ ስላላነሱት፣ ስላልተበለቀ፣ ስላለከትን ነው።
ቆይ እኔ እደውልልሃለሁ። አንዴ ስልኬን ላምጣ፣ የቀጥታ ስልኬ እንደዚህ ችግሮች ከሀገር ውጭ ሲፈጠሩ የምደውልበት የቀጥታ ስልክ አለኝ። አንድ SIM card፣ በሱ ነው ካርድ የምሞላው። Switch off አድርጌ ነው ማስቀምጠው ማንም እንዳይረብሸኝ እና እንዲህ ስፈልግ ብቻ ነው ማበራው። ቁጥሩን ላኪልኝ።
እሺ።
ዋትሳፕ ላይ ላኪልኝ አንዴ። እኔ ልደውል።